Share፣ subscribe በማድረግ ቤተሰብ ይሁኑ። ነባች ደግሞ በ like እና በ share ማለት ነው። Wow! ቁጥር 2 የሩታ እናት ምርጥ TikToker ዛሬ እንግዲህ ዘፈን አይታችኋል። እንግዲህ ሙዚቃ እያቀነቀነችላቸው ነው። Wow! ይቺ ሴትዮ በነገራችን ላይ በጣም ደስ የምትለኝ ሴትዮ ናት። ምክንያቱም በጣም ለነሩታ ያላት ፍቅርን በቃ ሳላደንቃት አላልፍም። በቃ አገላለጿ ምናምን በቃ ብዙ ሰው ይሰርባታል፣ ግን እሷ ግን በቃ ቲክቶክ ያለኔ አያምርም፣ ዩቱበሮችም ያለኔ አሰሩም እያለች ነው። እናመሰግናለን እናታችን፣ እንዳንቺ አይነት መልካም መልካም ሰዎችን ያፍራልን። ምክንያቱም እና አብርሽ አሁን ያሉበት ደረጃ በጣም ደስ የሚል ስለሆነ በጣም እየተንጫጫ ነው ህዝቤ ማለት ነው። አሁንማ እነዛ ድሮ የሚንጫጩት የነበሩ ጥፍት ብለው ደግሞ በአዲስ ተፈጥረዋል እነደመቁ ማለት ነው። እንዴ እንዴ እንዴ! እኔ ጫካ ሲኖር የማቀው አዋፋቶች ምናምን ነበሩ። ለካ ሰውም ጫካ ከጅብ ጋር ይኖራል እንዴ! ወይኔ እናቴ! እንደው ደግሞ ሰሚራ የምትባይ አታፍሪም? ትንሽ ትንሽ አታፍሪም? አንቺ ብሎ ባለ ሂጃብ ደግሞ ወይ አታፍሪ ወይ ምን አይነት እኔ ደግሞ እኮ ከየት እንዳለ እኮ ደግሞ ያሜ ዘመዶች እኮ ናቸው። ያሜ ዘመዶች፣ ወይኔ አሜ አሜ እንደው ትጫወትባችሁ በቃ አሜ በቃ ቡታጅራዎችን YouTuber በ YouTuber እኮ አድርግቻቸው በቃ እርስ በራሳቸው share ይደራረጋሉ። እንደው የሩታ እህቱ አይደለችም ያው ሜላት ተብዬ ማለት ነው። ሜላት ተብዬዋ ስንቴ ነው ግን interview የምትደረጊው? Interview እያደረገችሽ እኔ ኢትዮጵያ የከፈትኩትኝ ለበጎ ስራ ነው፣ መስኪን ሰዎችን ልረዳበት ነው። አቤት እኛ ምስኪን ሰዎች ስትረጅ ሳይሆን ያየንሽ ነገር ስትበይን ያየንሽ 24 ሰዓት 24 ሰዓት ነገር እየበላሽ እንዴ! ለምን ስንት ቦታዎች እኮ አሉ ጫካ ውስጥ ግን ያልገባኝም አልገባኝም። ወይስ ጫካ ነው ቤታችሁ? አልገባኝም። ጫካ ውስጥ ነው የምታድሩ ሜላት? እና እቺ ሰሚራ የምትባል YouTuber ያው ቡታጅራዎች ታውቃላችሁ፣ ቡታጅራ ውስጥ ነው ያለችው እና ያሜ እህት ናት። ያሜ እህቷ ናት። ያው መቼም ታውቃላችሁ እሷን ነው የምመስለው እና ያሜ እህት ናት። ለማጭበርበር የተሰራ ሴራ ነው። ደግሞ አንድም ወንድም መጥቷል እንደዛው። እንዴ ግን እውነቴን ነው የምላችሁ እኔ በአብርሽ ያልተነሳበት አብይ ሌባው ብቻ ያልተነሳበት በቃ እንጂ ሌላው ህዝብ እኮ ተነስቶበታል እኮ በቲክቶኩ በ social media ው በምኑ በምኑ ብትሉ እንዳለ ተነስተውበታል ማለት ነው። እኔ በጣም ነው የገረመኝ። አብርሽ እኮ በጣም ጠንካራ ጀግና ወንድ ነው። Wow አንበረከከልኝ። ሴቱን ወንዱን አንጫጫው። እውነት ከኔ ጋለ እውነት ከኔ ጋለት ያለሽ የሚላት ዝም ብለሽ እየሸቀልኩባችሁ ነው አትይም ወይ? እኔ ለነገሩን ያንቺን ቪዲዮ ምን ይሁን ምን ይሁን አላዳምጠውም ማለት ነው። የሚገርምሽ ነገር ግን እህቶቻችን ዝም ብለው ፎቶሽን ፖስተው ሲናገሩሽ ምናምን ስለምሰማ እንጂ እኔ ሜላትን እኔ ከምኔም አልቆርጥሽም። ምክንያቱም አንቺ በጣም ጥሩ ሰው አይደለሽም፣ መጥፎ ሰው ነሽ። እንዴ አታፍሪም እንዴ? ትንሽ እንዲሁ ኤሬች እንዲሁ አሁን ሩታ ምኗ ነው የምትመስለው? ቤተሰብዬ እንደው መቼም ያው እኛ እህት እንበላት እንጂ ምኗም አትመስልም። ነገሩን በዚህ በምንድን ነው በእንትን መቄዶንያ ውስጥ ምናምን የታመሙ ሰዎች አሉና ግን በጣም ልባቸው ንጹህ ሰዎች አሉ፣ ለሰው መልካም ነገር የሚያስቡ። እስኪ ወደ መቄዶንያ ገባ ብለሽ ማለት ነው እነሱ እንደው ላንቺ ትንሽ ምክር ይሰጡሽ እንደሆነ እዛ ትላልቅ አባቶች ትላልቅ እናቶች አሉ ከተለያየ ቦታዎች የመጡና እነሱ እስኪ እንደው ዱዓ ጸሎት ያደረጉሽ እንደው እስኪ ወደዛ ገባ በይ። ምክንያቱም ከነሱ የሆነ ነገር ትማሪያለሽ፣ ከነሱ አንድነት በቃ ቤተሰባዊነትን ትማሪያለሽ። ለቤተሰብ ያላቸው ክብር እዛ ውስጥ ማለት ነው። እህትማማች የለም ወንድማማች፣ ግን ሁሉም ከተለያየ ቦታ ነው የመጣው፣ ግን ሲዋደዱ። አንቺ ግን ለእናትሽ ልጅ ያልሆንሽውን እስኪ ከእነሱ ሄደሽ ተማሪ። እኔ የእናቴ ልጅ የፈለገው ነገር ታርገኝ እንጂ አውጥቼ ለዓለም ሰው አልሰጣትም። ሲጀመር ምን እውነት አለሽ? እውነትስ ምን አውርተሽ ታውቂያለሽ? ሁልጊዜ እውነት እውነት ትያለሽ። አሁንማ ነገሩ ጠፍቶብሽ ደግሞ ራሱ chapstick እንትና እንዴ ኧረ ወይኔ እናቴ አንዴ ጥቁር ታሪክ አንዴ ምን እሱ ያው ነው ምን the same as በቀሎ different አሻሮ አለ። ምንም እኮ ልዩነት የለሽም። አንድ በቃ አንድ ሰው ነሽ። ሜላት ሜላት ነሽ። ምንም ወደዛ ብታረጊ ወደዚህ ብታረጊው እና አሜ ገደል ይዛሽ ገብታለች። ለማንኛውም እስኪ እናያለን። ሰሚራ የምትባየው ሴትዮ ግን አርፈሽ ብትቀመጭ። አንዳንድ ሰዎች እስኪ ተዋት፣ የላኢላሀ ኢለላህ እህታችን ናት። ሰሚራን ተዋት፣ ሰሚራ እውነት አሜን ተዋት፣ አሜ እንደዚህ ናት። ኢማንን ተዋት። ሲጀመር እነሱ እኮ ስለ አብርሽ ማውራት ተጀመሩ በኋላ እኮ ውሸታሞች ናቸው። እኛ እኮ እውነተኛው ሰው ውሸታሙ ሰው ማን እንደሆነ ለይተናል። ምክንያቱም እኔ አሚ ስለተሸፎነች ብቻ ሀቀኛ ሰው ናት ልላት አልችልም። ስለዚህ አሚ ሲጀመር ተሸፍኖ የተገለጠ ናት። ሲጀመር የሰው ልጅ እኔ ይቅርታ አድርጉልኝ እዚህ ጋር ማንም ሰው የሰው በቃ ፈጣሪ የፈጠረው ፍጡር ሁሉ እውነትን ተናጋሪ ነው አልልም። ምክንያቱም ሁላችንም እንሳሳታለን፣ የማይሳሳት ሰው የለም። ከስህተታችን ግን መታረም አለብን። ስለዚህ እኔ በጣም የገረመኝ የቺ ደግሞ ሰሚራና አሚ ማናት ኢማን የሚባሉት ሁለት ሰዎች ሂጃብ ለብሰው እንደዚህ ውሸት ሲዋሹ አንዳንድ ሰዎች እንቆምላቸዋለን እኛ ሂጃብ ስለበሱ ብቻ። እኔ ላምናቸው? ስንት ሂጃብ ለብሶ ስንት የሚዋሽ አለ። ስንት ሂጃብ ለብሶ ስንት ወንድ ጋር የሚተኛል፣ ስንት ውሸታም። እኔ በዚህ አላምንም፣ ይቅርታ አድርጉልኝ። ሰው ሆነን እንገኝ እስኪ በመጀመሪያ። ዋናው ከላይ መልበስ ብቻ ሳይሆን ውስጣችንንም ነጭ ሆን እናልብሰው እስኪ። እኔ በጣም ይገርመኛል፣ እውነቴን ነው የምላችሁ። ስለዚህ የሩታዬ እናት በጣም ቁጥር 2 ሩታ እናት በጣም እናመሰግናለን። ክብር በይልን። ይህንን የመሰለ ሙዚቃ wow! አረ በጣም ስዘፍን ነበር እኔ ያመልጣኝ እንጂ እኔ ትንሽ ላይ ነው የደረስኩባት እና በጣም ደስ ይላል። ቀጥ ከዚህ የበለጠን በቃ የምትሰሪ ያድርግሽ። ደግሞ እናታችን ትልቅ ሰው ናት እኮ እና ይሰርቧታል። በጣም ይገርመኛል። መግቢያው ላይ እንዳስገባሁላችሁ ነው እና በጣም ሲሰርቧት ሲስተቿት ያለው እና አንዳንድ ሰዎች ለእናት ትላልቅ ሰዎች ክብር ይኖረን። በቲክቶኩም በ social media ም ክብር የሚባል ነገር አለ እና የሰውን ክብር ባንነካ እንደኔ መልካም ይመስለኛል ማለት ነው። ቤተሰቦቻችን የቢኒ ነገር ይቀጥላል። አሁን ዛሬ ያው ቪዲዮ ስላልሰራው እንጂ ይቀጥላል ይቀጥላል የቢኒ ነገር። ቢኒ ማን ነው እንዴት ነው እንዳትሉኝ፣ በቢኒ አንደራደርም ማለት ነው። ለማንኛውም አዲስ ነገር ይኖራል፣ በ live ላይ ይመጣል፣ አዲስ ነገር ይኖራል። ለማንኛውም ያው ቢኒ ቢኒ እያላችሁ ለምጠይቁ ልጆች ማለት ነው። ሲቀጥልና ሲቀጣጥል ቀጥሉበት። አድናቆት ማለት እንደዚህ ነው። ግን የቡታጅራ ሁላችሁም ሳይሆን አንዳንዶቻችሁ ምን እንደነካችሁ አላቅም። አብርሽ ስላደገ ቀንታችሁ ነው አላቅም። ቀንታችሁ መሆን አለበት። ሲጀመር የሰው ልጅ ከፍ ቢል እንደውም ሊያስደስተን ነው እንጂ የሚገባው ሊያስከፋን አይገባም። እና ከሆነ comment ታዘብኩኝ፣ የሩታ እህት ሀሰን ነው ይሄን comment የጻፈው እና የሩታ እህት አረ ወደ ራስሽ ተመለሽ፣ እነሱ በጣም ደስ የሚሉ ፍቅረኛማቾች ናቸው፣ ሰውን የሚያስቀኑ ናቸው። ታዲያ እህትሽን በዚህ መልኩ እንዴት ታዋርጃታለሽ ብሎ አሰን ቲዩብ አዲስ ቻናል ከፍቷል። በነገራችን ላይ share አድርገውታል እነ ብሩኬ። በዛ ላይ subscribe ማድረግ ትችላላችሁ። አሰን ማለት ከነ አብርሽ ጋር ምናምን የሚሰራው ልጅ ከነ ብሩኬ ጋር እሱ ልጅ ማለት ነው። እኔ እውነት በጣም በቃ ግርም ነው ያለኝ፣ በጣም በቃ ከሚባለው በላይ ተናዶ ማለት ነው። እና ቲክቶክ ላይ ራሱ ፖስቸዋለሁ ማታ። ስለዚህ ይኸው አሰን እንኳን ምን ማለትሽ ነው? እነሱ ደስ የሚሉ ፍቅረኛማቾች ናቸው እያለ ነው። እና ሁሉም ሰው አንድ ሰው ላንቺ ለሜላት ደህና የሚጽፍ የለም። እንዳንቺ የአንቺና ያሚ መጥፎ ሰዎች እንደናንተ መጥፎ ስለሆኑ መጥፎ ነገር ይጽፋሉ። አንዳንዶቻችሁ ደግሞ ሚላትን አትናገሯት። እኛ ምንም ይሁን ምንም ነጭ ነጩን ከመናገር ወደኋላ አንልም። አርፋ ትቀመጥ። ሩታ ሩታ አስተይ አብርሽ እየተሰደበ ነው ለምትሉ ሩታ ምን ታርግ? እዚህ መካከል እኮ ሩታ እየተሰቃየኝ ነው። ሩታ ምን የምታደርገው ነገር የለም። በሩታ አትፍረዱ፣ አትፍረድ ይፈረድብሃልና ይባላል። ስለዚህ አትፍረዱባት እላለሁኝ። ነገሮች እስከሚስተካከሉ ተረጋጉ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። Bye bye።